ጤና ይስጥልኝ። በዛሬው ቀን አዲስ ምዕራፍ ይዘን የመጣሁት በ Photoshop ላይ ዲዛይን እንዴት እንደሚደረግ ነው። መቼስ አንዱ ዲዛይን ከሚደረግባቸው የ graphic አንዱ ፕሮግራሞች ውስጥ አንዱ Photoshop ነው። እንግዲህ እኛም በዛሬው ቀን ትንሽ ይዤላችሁ የቀረብኩት በዚሁ በ Photoshop ላይ እንዴት አድርገን ዲዛይን እንደምናደርግ ነው። እንግዲህ ለዲዛይን ብዙ የተለያዩ ነገሮችን መስራት ይቻላል። እንግዲህ እስካሁን ስራ ላይ ያሉ ሰዎችም ያላችሁ ሰዎች ካላችሁ የግብዣ ወረቀት እንዴት እንደሚሰራ፣ ሎጎዎች እንዴት እንደሚሰሩ፣ advertise ኦች፣ flyer የመሳሰሉት ነገሮች እንዴት እንደሚሰራ እና ይታወቃል። እንግዲህ ለአዲስም ተማሪዎች ይሄንን በትንሹም ቢሆን ያለው መሰረታዊ ነገሮችን በጣም ብዙ ከሆኑ ነገሩ አንደኛው ምን ብለን ቀንጨብ ቀንጨብ እያደረግን እንደሚያስፈልገው Photoshop እንዴት እንደሚሰራ ለማሳየት እሞክራለሁ። ሌላው ደግሞ ለአዲስ ተማሪዎች creativeness ን develop ለማድረግ ይረዳል፣ በተለይ በዲዛይን ዓለም ውስጥ ለተለያዩ ነገሮች። ስለዚህ ይህንን ይጠቅማል ብዬ ነው ይህንን ምዕራፍ ይዤ የቀረብኩት። አሁን እንደምታዩት ይሄ እዚህ ጋር የምታዩት የዲዛይን በ Photoshop የሚለው አይነት sample logo ይዤ ነው የቀረብኩት። ይሄን እንዴት እንደምንሰራ ይሄን እናያለን። በመጀመሪያ ይሄንን ለመስራት አዲስ document መስራት ያስፈልገናል። Control N ብንጫን ወይም ደግሞ ፋይል ውስጥ ገብተን እንደምናውቀው new ውስጥ ብንጫነው ይሄ ይመጣልናል እና 460 በ230 የሆነ document እንሰራለን። እንግዲህ ይህንን ካደረግን በኋላ እንግዲህ gradient እንጨምርለታለን። Gradient ኡን ከዚህ ከዚህኛው color ወደዚህኛው ደግሞ ይሄኛውን almost ከዚህ ጋር የሚመሳሰል color እናደርግለትና ሁለቱን አይነት ጠቆር ያለ እናደርግና ከዚህ ከግራ ወደ ቀኝ እንደዚህ እናደርግና እንሰራለታለን። ከዚህ በኋላ ምንድን ነው የምናደርገው? እዚህ shape tools እንገባና ይህንን ellipse tools ን ወስደን እዚህ color ኡን ነጭ ቢሆን ጥሩ ነው። ዝም ብለን በኋላ እንቀይረዋለን ወደ ሌላ የሆነ shape እንሰራለታለን። የሆነ oval የሆነ እንደዚህ አይነት ነገሮች አድርገን እንሰራለታለን። ከዛ ይሄንን moving tools ጋር እንመጣና ትንሽ center ላናርገው። እንግዲህ አሁን ያላሳያችሁ ይሄንን እዚህ shape ላይ መተን የመጀመሪያው ይሄኛውን ነው የምንወስደው። ይሄ shaping layer የሚለውን ነው። ይሄ shaping path ሳይሆን ከዛ እዚህኛው ጋር ደግሞ add create new layer የሚለውን ነው። እና አሁን የዚህን ቅርጽ ለመስራት ምንድን ነው የምናደርገው? እዚሁ ላይ ያለን እዚህ ጋር subtract የሚለው አለ። እዚህ ጋር subtract from shape area የሚለውን እንጫንና አሁንም ይሄን እዚህ ውስጥ ገብተን ይሄንን ellipse tool ስንወስድና እንደዚህ ይሄንን ቅርጽ ለማውጣት subtract እንዲያደርግልን ምን ብለን እንድንወስድና እንደዚህ አይነት subtract እናደርገው እንዲመሳሰል ነው እናደርግና በዚህ አይነት መልክ ይሄንን shape እንወስድለታለን። ሌላው እዚህ shape ላይ እንመጣና ሌላው ምንድነው የምናደርገው?
እዚህ ላይ style እንጨምርለታለን። Style ኡ እንዴት ነው? ከዚህ ጋር እኛ የምናውቀው ያው style አለ። እዚህ ጋር layer እንዴት እንደምንጨምርለት እዚህ ጋር እንገባና outer glow የሚለውን እንጫንና ይህንን size ኡን ይሄ blend mode ኡን ወደ normal እንቀይረዋለን። ከዛ ይሄንን size ኡን almost ወደ 60 64 አካባቢ እናደርግለታለን። ይሄን color ኡን out glow የሆነውን ከዚሁ ከኛው ጋር ተመሳሳይ የሆነውን ይሄን ጠቆር ያለ እንደዚህ ያለ ነገር እንወስዳለን። እንደውን ትንሽ ጠቆር ማድረግ እንችላለን። ከዛ okay ብለን እንወጣለን። ይሄንን size ኡን ወደ ትንሽ እንጨምርለት፣ ወደ ሳይበዛ ወደ 17 18 አካባቢ። ከዛ inner glow የሚለውንም አሁንም ይሄንን blend mode ኡን ወደ normal እንቀይርለታለን። ይሄን opacity ይሄን noise የሚለው ሳይሆን color ኡን የዚህ እንትኑን ከዚህ ጋር ተመሳሳይ የሆነ almost አሁንም ትንሽ ጠቆር ያለ አድርገን እናደርገዋለን። አሁን እንደሚታዩት እዚህ ጋር እያየን የምንቀይረውን ነገር ለማየት እንሞክራለን። ከዛ እችኛውን satin የሚለውን ጫንና ይሄንን blend ይሄንን color ኡን ወደዚህኛው color እናደርገዋለን። ትንሽ እናደርግና ይሄን opacity ውን ትንሽ እንጨምርለታለን። Opacity ውን ወደዚህ አካባቢ ወደኛው እንደምንፈልገው size። ከዛ ይሄንን size ኡን ትንሽ እንቀንስለታለን። Size ኡን ወደ 38 አካባቢ፣ ይሄኛውን ትንሽ እንጨምርለታለን ሳይበዛ ማለት ነው። እና ይሄንን ወደ norm እንውሰደው። ከዛ size ኡን ወደዚህኛው size እናደርገው። ይሄን እንቀንስለታለን። ይሄን ትንሽ እንለታለን። ይሄን ካደረግን በኋላ okay ብለን እንወጣለን። ይሄን ካስተካከልን በኋላ almost ከዚህ ጋር የምንፈልገውን effect ደርሰናል። ሌላው ምንድን ነው የምናደርገው? የቀረው ምንድነው? ያው የሚቀረውን text ኡን መጻፍ ነው። Text ኡን እንወስድና ያው የአማርኛ እንትን ካላችሁ ይሄ የምንጠቀመው Abyssinians CIL የሚለውን ነው። እሱን layer ኡን እዚህ ጋር ቦታ ጫንኩት። እዚህ ጋር መተን የራሱን ወስደን በአማርኛ ወደ አማርኛ ቀይረ ነው። ዲዛይን በ Photoshop ብለን እንጽፍለታለን። ከዛ ይሄንን ካደረግን በኋላ የዚህኛውን የታችኛውን style effect ኡን እንዳለ ኮፒ እናደርጋለን። ኮፒ ለማድረግ Control Alt ተጭነን ወደ ላይ ስበን እዚህ ላይ እናደርግለታለን። አሁን እንደምታዩት ትንሽ ጠቆር ብሏል። ለዚህ ይሄንን ብለን inner shadow ውን እናነሳለት እና ተጨማሪ ትንሽ ደግሞ ይሄንን ይሄን bevel ትንሽ እንጨምርበት። ይህን ትንሽ እንደዚህ አድርገን ነው opacity ውን ትንሽ እንቀንስለት እና እንደዚህ አድርገን እናስተካክልለታለን። Multiply አድርገን depth ኡን size ኡን እንደዚህ አድርገን ትንሽ softness ኡን ትንሽ እንጨርስለን። ይሄን ወደዚህ አካባቢ አድርገን okay ብለን እንወጣለን። አሁን የሚቀረው ምንድነው? ይሄንን reflection ኑን መስራት ነው። Reflection ኑ እንዴት ነው የምናደርገው? ያው ይሄንን ራሱን ኮፒ ማድረግ ነው። ኮፒ እናደርገዋለን። ከዛ moving tools ጋር እንገባና moving tools እንወስድና ይሄን ወደታች ሳብ እናደርገዋለን። ከዛ control T አድርገን ውስጥ ቆመን flip vertical እንለዋለን። ከዛ enter በቀስ ወደ ላይ ትንሽ ከፍ እናደርገውና እንዳርገን ከዛ በኋላ ምንድነው simple way ው opacity ውን መቀነስ ነው። Opacity ውን ትንሽ የቀነስ የቀነስ አድርገን በዚህ አይነት መልክ የወደ reflection አደረግነው። ከዛ ምንድነው የሚቀረው አሁን? ያው እንደምታየው በቢጫው ላይ ዲዛይን ትንሽ ብዙም እንትን አይልም። እስቲ እዚህ ጋር ቆመን new layer እንጨምርለትና ይሄንን foreground color ኡን ጥቁር አድርገነው fill እናድርገው ይሄንን። ስለዚህ እንደምታዩት እንዴት አድርጎ ጥሩ እንደሆነ ደስ እንደሚል reflection ይታያል። ይሄኛው ዲዛይኑ arc ኡም ይታያል። በዚህ አይነት መልክ ይሄንን ዲዛይን መስራት እንደሚቻል ነው። እንግዲህ ይሄ እናንተ creativeness ነው ብዙ ጊዜ የሚያሳየው። ለዚህም ብዙ ጊዜ ስዕል ለመፈለግ ብዙ ባንሄድ እዚህ ውስጥ ያሉት custom mode ውስጥ ገብተን ብዙ የተለያዩ የስዕሎች አሉ። እነሱን በመጠቀምና በመጨማመር የተለያዩ ዲዛይኖችን የሎጎዎች መስራት እንደሚቻል ነው። የእናንተ creativeness ነው እዚህ ላይ የሚፈለገው። ብዙ ቦታ ሌላ picture መፈለግ ወይም ራስ መስራት ላያስፈልግ ይችላል። ስለዚህ እነኚህ የምትጠቀሙበት ጥሩ ነው ብዬ ነው recommend የማደርገው። እንግዲህ የመጀመሪያው የ design Photoshop ጨርሰናል። እስከሚቀጥለው እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።